የጌታ ሰላም ለእናንተ ይሁን። ቅዱሳን እንደምን አላችሁ? እግዚአብሔር አምላክ ለዘላለም የተባረከ ይሁን። ይሄ በኮልፌ ቃለ ሕይወት ቤተክርስቲያን ከኤልሻዳይ ቲቪ ጋር በመተባበር የሚያቀርበው የትምህርት ጊዜያችን እንደሆነ ሁላችንም የምናውቅ ነው። ባለፉት ጊዜያት የፊልጵስዩስ ትምህርትን መጽሐፍ መልእክት ከወንድማችን መጋቢ ሚሊዮን ጉደታ ጋር አብረን እንዳሳለፍን ሁላችንም እናውቃለን። ስለሱ እግዚአብሔር አምላክን እጅግ በጣም አድርገን እናመሰግናለን። ከዚህ በኋላ በሚኖሩን ጥቂት ሳምንታት ደግሞ ከኔ ጋራ በእግዚአብሔር ቃል በርዕስ አብረን የምንጀምር ይሆናል። ከኔ ጋራ የምንጀምረው የትምህርት ርዕስ እግዚአብሔርን አጥብቆ መፈለግ በሚል ርዕስ ይሆናል ማለት ነው። ስለዚህ እነዚህ በሚቀሩን ሳምንታት አብረን የምናሳልፋቸውን ርዕሶች እንዲሁ ለእናንተም እንዲሆን ቅድሚያ እነግራችሁና ወደ ዛሬ ትምህርታችን አብረን የምናልፍ ይሆናል። እግዚአብሔርን አጥብቆ መፈለግ በሚል ነው የምንጀምረው። ስንቀጥል እግዚአብሔርን መፈለግ ማለት ምን ማለት ነው? ማለት እግዚአብሔርን መፈለግ ማለት ምን ማለት ነው? ትርጉሙ ራሱ ሊገባን ይገባል። ምክንያቱም እግዚአብሔር የት ሄዶ ነው የምንፈልገው የሚል ጥያቄዎች ሊነሱ ስለሚችሉ እግዚአብሔርን መፈለግ ማለት ምን ማለት ነው? ሁለተኛ እግዚአብሔርን የመፈለግ መነሻዎች ምንድን ናቸው? መፈለግ የሚባለውን ነገር ስናነሳ መፈለግ መነሻ አለው። ዝም ብሎ መፈለግ አይቻልም። ስለዚህ የመፈለግ መነሻ፣ እግዚአብሔርን የመፈለግ መነሻ የሚሉ ነገሮችን አብረን የምናይ ይሆናል። በሶስተኛ ደረጃ እግዚአብሔርን እንዴት እንፈልገው? በሶስተኛ ደረጃ እግዚአብሔርን እንዴት እንፈልገው? በምን መልኩ ነው እግዚአብሔር የሚፈልገው? እንዴት ነው እግዚአብሔር የሚፈልገው የሚለውን በሶስተኛ ደረጃ የምናነሳ ይሆናል። በአራተኛ ደረጃ እግዚአብሔርን ለምንድን ነው የምንፈልገው? ለምን እንፈልገዋለን እግዚአብሔርን? እግዚአብሔርን ለምንድን ነው የምንፈልገው? የምንፈልግበት ዓላማ ምንድን ነው? ሞቲቫችን ምንድን ነው? እግዚአብሔርን እንፈልጋለን ስንል እግዚአብሔር የምንፈልገው ለምንድን ነው የሚለውን በአራተኛ ደረጃ እናነሳለን። በአምስተኛ ደረጃ እግዚአብሔርን መቼ እንፈልገው? እግዚአብሔር መቼ መቼ ነው የሚፈለገው? ስንቸገር ከሱ የምንፈልገውን ነገር እስከምናገኝ ድረስ ወይስ እስከ መቼ ድረስ የሚለውን የምናነሳ ይሆናል። በስድስተኛ ደረጃና መጨረሻ የሚሆነውን እግዚአብሔርን የመፈለግ በረከቶችና ውጤቶች በሚል እነዚህ ስድስት ነገሮችን አብረን የምናይ ይሆናል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። የዛሬው ትምህርታችንን ለመጀመር ሁለተኛ ዜና ምዕራፍ 11 ቁጥር 16ን በማንበብ ጸልየን የምንጀምር ይሆናል። እግዚአብሔር ቃል እንደዚህ ይላል። ቁጥር 15ን ከፍ ብለን ብናነብ እንደዚህ ይላል። እርሱ ግን ለኮረብታው መስገጃ ለአጋንንቱም ላሰራቸውም አንበሶች ካህናትን አቆመ። ደግሞም ለአባቶቻቸው አምላክ ለእግዚአብሔር ይሰዉ ዘንድ ከእስራኤል ነገድ ሁሉ የእስራኤል አምላክ እግዚአብሔርን ለመፈለግ ልባቸውን የሰጡ ሁሉ እነርሱ ካህናትን ተከትለው ወደ ኢየሩሳሌም መጡ ይላል። እግዚአብሔርን ለመፈለግ ልባቸውን የሰጡ ሁሉ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር እንዲያስተምረን ከኔ ጋር አጭር ጸሎትን ጸልይና የዛሬው ትምህርታችንን እንቀጥላለን። በሰማይና በምድር ታላቅ የሆንክ ልዑልና ገናና አምላካችን እግዚአብሔር በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንን ጊዜ ስለሰጠን፣ ይህንን እድል ስለሰጠን፣ በዚህ ጊዜና በዚህ እግዚአብሔር አምላክ ሆይ በሰጠን እድል ደግሞ አንተን ለማገልገል በዚህ platform እግዚአብሔር አምላካችን ሆይ ሕዝብ ይህንን እግዚአብሔር አምላካችን ሆይ የቃልን ትምህርት ያውቅ ዘንድ ስለሰጠን እድል እናከብርሃለን። አባት እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን በዓለም ዙሪያ ሆነው ይህንን ቃልን የሚሰሙ ሁሉ በስምህና በቃል እየተባረኩ እንዲሆኑ እግዚአብሔር አምላካችን ሆይ አስተዋይ ልቦናን እንድትሰጣቸው፣ ለእኔም ለባሪያ ቃል እንደሚናገረው ለሰሚም ለተናጋሪም ጸጋን ይሰጣል ተብሎ እንደተጻፈ ለእኔ ታናሽ ባሪያ ለሚሰማ ሕዝብ ሁሉ ጸጋ የበዛ እንዲሆን የሚኖረንን ጊዜ ጣፋጭ እንድታደርግልን፣ የሚኖረንን ጊዜ እግዚአብሔር አምላካችን ሆይ አንተን የምናውቅበት ጊዜ እንድታደርግልን፣ ቃል እግዚአብሔር አምላካችን ሆይ ወደ ውስጣችን ሰርጾ የሚገባ ያላወቅነውን የምናውቅበት ጊዜ እንድታደርግልን፣ አየራችንን እንድትባርክልን፣ ማይክሮ ሰከንዳችን በፊትህ የተባረከ እንዲሆን በጌታችን በኢየሱስ ክርስቶስ ስም እንጸልያለን። ጊዜያችንን ሁሉ አሳልፈን ላንተ ሰጠን። ክብሩን ጠቅልለህ ውሰድ። በጌታችን በኢየሱስ ክርስቶስ በከበረ ስም አሜን፣ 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 አሜን። እግዚአብሔርን ስለመፈለግ ስናነሳ፣ እግዚአብሔርን መፈለግ ማለት ምን ማለት ነው የሚለውን ነገር ቀድመን መረዳቱ ከሌለን ወዳጆቼ እንዴት እግዚአብሔርን እንደምንፈልግ ወይም ደግሞ እግዚአብሔርን መፈለግ ማለት ራሱ በራሱ ምን ማለት እንደሆነ ማወቅ አንችልም። ከቃሉ ስንነሳ ቃሉ ምናልባት አሻሚ ሊሆን እንደሚችል አስባለሁ። እግዚአብሔርን አጥብቆ መፈለግ የሚለው ቃል እግዚአብሔር የት ሄዶ ነው የምንፈልገው? የት ሄዶ ነው የምንፈልገው? እግዚአብሔር ሰማይን የሞላ ምድርን የሞላ ዙፋኑ የማይሻር ከዘላለም እስከ ዘላለም የሚኖር እግዚአብሔር ዘላለምን ፈጥሮ ዘላለም እንድትኖር አድርጎ ከዘላለም ውጪ የሚኖር አምላክ ሆኖ ሳለ እግዚአብሔር አምላክ ዘላለም በሱ ውስጥ እንጂ እሱ በዘላለም ውስጥ የማይገባ ደግሞም በአንድ ጊዜ በሁሉ ቦታ የሚገኝ omnipresent የሆነውን እግዚአብሔርን የት ሄዶ ነው የምንፈልገው? የት ሄዶ ነው የምንፈልገው? ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነው እግዚአብሔር በአንድ ጊዜ ዓለምን የሞላ universe ን የሞላውን እግዚአብሔርን የት ሄዶ ነው የምንፈልገው? ስለዚህ ቃሉ አያሳንሰውም ወይ? እግዚአብሔርን መፈለግ የሚለው ቃል አያሳንሰውም ወይ እግዚአብሔርን? እግዚአብሔር የሆነ somewhere ላይ ሄዶ የተቀመጠ እኛ እሱን ፍለጋ የሚሄድ አያስመስልም ሆይ? ስለዚህ እግዚአብሔርን መፈለግ የሚለው ቃል እግዚአብሔርን በውኑ ይመጥናል ወይ የሚል ሐሳብ ሊመጣብን እንደሚችል አስባለሁ። እግዚአብሔር ቃል ውስጥ እጅግ በጣም ብዙ ጊዜ እግዚአብሔርን ፈልጉ፣ እግዚአብሔርን መፈለግ፣ እግዚአብሔርን ፈልጉ የሚሉ በመጽሐፍ ቅዱሳችን ውስጥ በጣም በጣም ስፍራ የያዙና ትኩረት የተሰጣቸው ቃላቶች እንደሆኑ ሁላችንም የምናውቀው ነገር ነው። ግን አሁን እንዳልነው ነው ወይ እግዚአብሔርን መፈለግ ብለን ስናነሳ የምንረዳው የሚለውን ነገር ስናስብ እግዚአብሔርን መፈለግ ማለት እግዚአብሔር ስፍራ ለቆ፣ እግዚአብሔር ዙፋኑን ለቆ፣ እግዚአብሔር የሆነ አንድ ቦታ ብቻ የሚኖር እሱ ጠፍቶ እሱን ፍለጋ መሄድ የሚለውን ቃል የሚመጥን ወይም ደግሞ የሚመለከት ቃል አይደለም። ጉዳዩ ወደኛ ስንመለስ ከእግዚአብሔር ስር የጠፋነው እኛ ነን። ስለዚህ ትተን ከጠፋንበት ቦታ ተመልሰን እግዚአብሔርን ትተን ከሄድንበት ቦታ እግዚአብሔርን እንፈልግ ለማለት ነው። እንደምታውቁት እኛ ነን የጠፋነው። ሐሳባችንን ተከትለን፣ ስሜታችንን ተከትለን፣ ፈቃዳችንን ተከትለን፣ እኛ የምንፈልገውን ነገር ተከትለን ከእግዚአብሔር የጠፋነው እኛ ነን። እግዚአብሔር ካስቀመጠን ከኦሪጂኑ ቦታ ስፍራ ለቀን ራሳችንን፣ ሐሳባችንን፣ ፈቃዳችንን፣ ስሜታችንን ተከትለን የጠፋነው እኛ ነን። ወዳጆቼ እኛ ነን የጠፋነው። እግዚአብሔር በዙፋኑ ላይ ባለበት አለ። ነገር ግን እኛ ከእግዚአብሔር ጠፍተናል። የምንፈልገውን ነገር ፍለጋ ጠፍተናል። ስሜታችንን፣ ፈቃዳችንን፣ ማንነታችንን የምንፈልገውን ነገር ፍለጋ ከእግዚአብሔር ዘንድ ጠፍተናል። ይሄ ደግሞ የተጀመረው አሁን ሳይሆን እግዚአብሔር አምላክ የሰውን ልጅ ፈጥሮ እግዚአብሔር አምላክ በክብር ለክብር ቦታ እግዚአብሔር ጠርቶ በኤደን ገነት ውስጥ ያስቀመጣቸውን አዳምና ሔዋንን ማሰብ እንችላለን። እንደምታውቁት እግዚአብሔር አምላክ ሰውን ፈጠረ፣ በኤደን ገነት ውስጥ አኖረው፣ በሁሉ ላይ ሾመው። እግዚአብሔር አምላክ ኤደንን እንዲንከባከባት የፈጠረው ፍጥረት ሁሉ ላይ ሾማቸው የእግዚአብሔር ቃል ይናገራል። እና እግዚአብሔርም ያነጋግራቸው ነበር። በህልውና ውስጥ ነበሩ፣ ድምፁን ይሰሙት ነበሩ። እግዚአብሔር አምላክ order ያደርጋቸው ነበር፣ ያንን ያደርጉ ነበረ። ከእግዚአብሔር ጋር ግንኙነት ነበራቸው፣ በህልውና ውስጥ ነበሩ። እና በጣም የሚገርመው ነገር እግዚአብሔር ቃል ሲናገር እባብም ከተፈጠሩት ፍጥረታት ሁሉ ተንኮለኛ እንደነበረ የእግዚአብሔር ቃል ይናገራል። ከዚህ የተነሳ እግዚአብሔር ሁሉን ሰጥቷቸው፣ ነገር ግን አንድ ክፉና ደጉን የምታስለየውን ያችን የበለስ ፍሬ እንዳይበሉ እግዚአብሔር አምላክ አዟቸው ነበር። ሁሉን ሰጥቷቸዋል።
ሁሉን ይበላሉ። ሁሉን እግዚአብሔር አምላክ ሳያጎልባቸው አሟልቶ ሰጥቷቸው ነበር። ነገር ግን አንድ ሊንከባከባት የሚገባ ነገር ግን ሊበሏት የማይገባ የበለስ ዛፍ እዛ አስቀምጦ ነበር እግዚአብሔር። Actually ሁለት ናቸው። የሕይወት ዛፍና ክፉና ደጉን የምትለየው ዛፍ ነው እዛ እግዚአብሔር ያስቀመጠው። ስለዚህ በጣም የሚገርመው ነገር የእግዚአብሔር ቃል ሲናገር ሰይጣንም በሔዋን ውስጥ ሐሳብን አስገባባት ይላል። በጣም የሚገርም ነገር ነው። ተወት አስገባባት። አስባ የማታውቀውን ነገር እንድታስብ አደረጋት። በእባብ አማካይነት ወደ እሷ መጣና እግዚአብሔር ከኤደን ገነት ውስጥ ካሉ ዛፎች እንዳትበሉ የከለከላችሁ አለን? አስባ የማታውቀውን ነገር ሐሳብ አስገባባት። ከዛ እውነትም የሚል ሐሳብ ውስጧ ገባ። ግን ለምንድን ነው እግዚአብሔር የከለከለን? ለምን? ምክንያቱ ምንድን ነው? እግዚአብሔር ምክንያት ቢኖረው ነው እኛን የከለከለን ብላ እንድታስብ፣ እሷ እያሰበች ደግሞ ሌላ ጭማሪ ሰይጣን በእባብ በኩል ጨመረላት። No, no, no፣ ሞትን አትሞቱም፣ ነገር ግን ይህንን ከበላችሁ እንደ እግዚአብሔር ሁሉን አዋቂ ስለምትሆኑ ነው። እግዚአብሔር አምላክ ለዚህ ነው ወደሱ እንዳትደርሱ ነው፣ እንደሱ አዋቂ እንዳትሆኑ ነው። ስለዚህ ከዚህ የተነሳ ነው ለምን የሚል ጥያቄ አነሳች። ወዳጆቼ፣ ለምን የሚል ጥያቄ መጠየቅ ከጀመርን መንገዳችንን መሳት ጀምረናል ማለት ነው። እግዚአብሔር ባደረገው ነገር ለምን ማለት ከጀመርን መስመር መሳት እየጀመርን ነው ማለት ነው። እግዚአብሔር ወዶ ያደረገ በሁሉን ቻይነቱ በሉዓላዊነቱ እግዚአብሔር ያደረጋቸው ነገሮች ላይ ጥያቄ ካነሳን መሳት እየጀመርን ነው ማለት ነው። ሔዋን መሳት የጀመረችው ወዳጆቼ ፍሬውን ቀጥፋ በበላች ጊዜ ሳይሆን ለምን ብላ መጠየቅ የጀመረችበት ጊዜ ነበረ። ሐሳቧ የተወሰደበት ጊዜና ሰዓት ነበረ። የእግዚአብሔርን ቃል ለዓይንም ያማረች ነው የሚለው የእግዚአብሔር ቃል። ለዓይንም ያማረች ደግሞስ ለእውቀትም መልካም እንደሆነ አየች። አየች የሚለው ነገር ከሐሳቧ የመነጨ ነገር ነው። Imagine ያደረገችው በውስጧ የሳለችው ያንን ፍሬ ብትበላ ልትሆን የተከለከለችውን ያንን እንደምትሆን ነበር ያሰበችው። ወዳጆቼ እንደምትከብር አሰበች። ሁሉን እንደምታውቅ አሰበች። ከእግዚአብሔር እኩል እንደምትሆን አሰበች። ከዚህ የተነሳ ቀጥፋ ለመብላት ወዳጆቼ ያ ያሰበችው ነገር ገፍቶ ወሰዳት እና ቀጥፋም በላች ለባሏም ሰጠች ይላል የእግዚአብሔር ቃል። ከዛ ምን ሆነ? ሞትን ትሞታላችሁ ያለው የእግዚአብሔር ቃል በእነሱ ላይ ተፈጸመ። ልክ ራቁታቸውን እንደሆኑ ባዩ ጊዜ ተሸሸጉ፣ ከእግዚአብሔር ሸሹ፣ በጫካ ውስጥ ተሰወሩ፣ ከእግዚአብሔር ሸሹ። እግዚአብሔር ካስቀመጣቸው ከክብር ስፍራ ከእግዚአብሔር ሸሹ። ግንኙነት ከሚያደርጉበት ስፍራ ከእግዚአብሔር ሸሹ። አያችሁ፣ ከኦሪጂናቸው ሸሹ። ለተፈጠሩበት ዓላማ ትተው ለሌላ መኖር ሲጀምሩ ከእግዚአብሔር ሸሹ። ከእግዚአብሔር ጋር ተለያዩ። ወዳጆቼ ሰው ነው በመጀመሪያ ጊዜ ከእግዚአብሔር የሸሸው እንጂ እግዚአብሔር የትም ሄዶ አይደለም። እነሱ ግን ሸሹ፣ ካስቀመጣቸው ስፍራ ሸሹ። ስለዚህ የሸሸ ሰው ነው፣ የጠፋ ሰው ነው፣ ሐሳቡን የተከተለ ሰው ነው፣ ምኞቱን የፈጸመ ሰው ነው፣ ምኞቱንና ፈቃዱን በመከተል የጠፋ ሰው ነው። እግዚአብሔር የትም አልሄደም። እግዚአብሔር በዙፋኑ ላይ ነው። ከዘላለም እስከ ዘላለም እግዚአብሔር ያው ነው። ግን የጠፋው ሰው ነው። እግዚአብሔር ካስቀመጠው ስፍራ ለቆ የሄደው ሰው ነው። እዚህ ወዳጆቼ እግዚአብሔር አምኖ ካስቀመጠን ቦታ የሸሸን ሰዎች፣ እግዚአብሔር አምኖ ካስቀመጣቸው ቦታ ነው የሸሹት። እግዚአብሔር የፈጠረበት ፈጥሮ ያስቀመጠባት ዓላማቸውን ስቶ ሸሹ። እግዚአብሔርም ከኤደን ገነት አስወጣቸው። ተመልሶ እንዳይገቡ ሰይፈ ነበልባል የያዘ ሱራፌልን እዛ ቦታ ላይ እግዚአብሔር አቆመ። ለምን ቢባል አሁንም እግዚአብሔር ለነሱ concern አለው። ለጠፋው ሰው እግዚአብሔር አሁንም concern ስላለው፣ ወዳጆቼ እግዚአብሔር አምላክ ሐሳብ ስላለው ተመልሶ ወደ ኤደን ገነት ቢገቡ የሕይወት ዛፍ ይበሉ ነበረ። ያንን የሕይወት ዛፍ ከበሉ ደግሞ የሥጋ ሞት ላይሞቱ ዘላለማዊ ሆኖ ይኖሩ ነበረ። እድል አያገኙም ነበረ። ከዚህ የተነሳ ጌታችን ኢየሱስ ክርስቶስ መጥቶ ለሰው ልጅ ሞቶ የሚያድንበት መንገድ አይገኝም ነበር። ሰው ለዘላለም በሲኦል በእሳት ነበልባል ይቃጠል ነበር። ግን እግዚአብሔር እድል ይሰጥ ዘንድ ወደዛ ወደ ኤደን ገነት እንዳይገቡ ያችን የሕይወት ዛፍ እንዳይበሉ እግዚአብሔር አምላክ በር ዘጋባቸው። ተዘግቶበት አልቆየም ሰው፣ ተዘግቶበት አልቀረም ሰው። እግዚአብሔር አምላክ እንደገና ሌላ እድል አመጣ ወደ ሰው። ሌላ እድል በልጁ በኢየሱስ ክርስቶስ አማካይነት የሰው ኃጢአት ተሸክሞ በቀራንዮ መስቀል ላይ በመሞት እንደገና ከላዩ ላይ የተወሰደውን ያንን ማንነት ያንን እግዚአብሔር የሰጠውን ስልጣን መልሶ ይሰጠው ዘንድ እግዚአብሔር አምላክ እቅድ አወጣ። ስለዚህ ከዚህ የተነሳ ጌታችን ኢየሱስ ክርስቶስ ወደ ምድር መጣ፣ ከድንግል ማርያም ተወለደ። ከዚያ በኋላ በምድር ላይ ለ33 ዓመት ኖረ። እንደ በግ መስዋዕት ሆኖ የሰውን ልጅ ሁሉ ኃጢአት በደሙ ስርየት ሆነልን። ከዛ የተነሳ ከወደቅንበት ስፍራ ወደ ነበርንበት ተመለስን። ወደ ዓላማችን ተመለስን። ሰው ወደ ዓላማው ተመለሰ። ኢየሱስ ክርስቶስ በመሞቱ ያጣውን ስፍራ አገኘ ሰው። ግን ወዳጆቼ አሁንም ሰው አላረፈም። ድነት አግኝቶ አላረፈም። መንገዱ ተስተካክሎ አላለፈም። ጌታችን ኢየሱስ ክርስቶስ ክፍያውን ከፍሎ ጨርሶለት ከአብ ጋር አስታርቆትም፣ ግን ሰው አሁንም በየጊዜው ከእግዚአብሔር መሸሽ ጀመረ። ይሸሻል አሁንም ከህልውናው፣ ከመገኘቱ፣ ከሰላሙ፣ ከደስታው፣ ከእረፍቱ፣ ከጽድቁ፣ ከቅድስናው ከእግዚአብሔር መሸሽ። ከእግዚአብሔር ሸሽቶ ምኞቱን መከተል ጀመረ ሰው። ፍላጎቱን መከተል ጀመረ ሰው። ወዳጆቼ ፍላጎቱን መከተል ጀመረ ሰው። ፍላጎቱንና ምኞቱን ተከትሎ በመሄድ ከእግዚአብሔር ይርቃል ሰው። ዛሬም ወዳጆቼ ዛሬም ፍላጎታችንን፣ ምኞታችንን፣ ፈቃዳችንን እየተከተልን በሄድን ቁጥር ካስቀመጠን ስፍራ እየራቅን ነው። ምኞታችንን፣ ፍላጎታችንን፣ ፈቃዳችንን እየተከተልን በሄድን ቁጥር ከእግዚአብሔር ሕልውና፣ ከእግዚአብሔር መገኘት፣ ከእግዚአብሔር ክብር እየራቅን እየራቅን እየሄድን እንገኛለን። ወዳጆቼ እግዚአብሔርን መፈለግ ማለት ርቀን ከሄድንበት ቦታ መመለስ ማለት ነው። ወደ ኦሪጂናችን መመለስ፣ ወደ አስቀመጠን ስፍራ መመለስ፣ ሸሽተን ከሄድንበት ቦታ እንደገና እግዚአብሔር ወደ አስቀመጠን ክብርና ወደ አሰበልን ስፍራ መመለስ ማለት ነው። ወዳጆቼ እግዚአብሔርን መፈለግ ማለት ርቀን ከሄድን ቦታ ምኞታችንን፣ ፈቃዳችንን፣ ሐሳባችንን ተከትለን ከሄድንበት ጀርባ ሰጥተን ከእግዚአብሔር ከራቅንበት ትተን ወደ ሄድነው ቦታ ተመልሰን መመለስ ማለት ነው። ወደ ኦሪጂናችን መመለስ ማለት ነው። እግዚአብሔር ወደ ጠራን ቦታ መመለስ ማለት ነው። እግዚአብሔር ወደ ጠራን ዓላማ መመለስ ማለት ነው። ስለዚህ ወዳጆቼ ይህንን በምናነሳበት ጊዜ ለምሳሌነት የሆነን ዘንድ ሉቃስ ምዕራፍ 15 ከቁጥር 14 ጀምሮ ስለጠፋው ልጅ ማንሳት እንችላለን። ለምሳሌነት የሚጠቅመን ስለሆነ ማለት ነው። ይህ ልጅ የአባቱ ቤት ሙሉ ሆኖ ሳለ ምንም ሳይጎለው የአባቱ ሀብት የሱ ነው። የአባቱ ክብር የሱ ነው። የአባቱ ዝና የሱ ነው። በሱ ስም መጠራቱ ራሱ ክብር ነው።
የሱ ሀብት የሱ ነው። ወዳጆቼ፣ በቤቱ ያለው ሁሉ ህልውናው መጠጊያው ነበረ። ስሙ ክብሩ ነበረ። ወዳጆቼ፣ መመኪያውና መጓደጃው ነበረ። አባቱ ሁሉን ነገር አሟልቶለት ነበረ። በቤቱ ያለው ሁሉ የሱ ነበረ። ነገር ግን ይህ ሰው ውስጥ ሐሳብ ገባ። እኔ እኮ የኔ የሆነውን ተካፍዬ ብወጣ እኮ enjoy አደርጋለሁ አለ። እንደፈለግኩ እሆናለሁ አለ። ነፃነትን አገኛለሁ አለ። የፈለግኩትን ማድረግና መስራት እፈልጋለሁ ወይም ደግሞ እችላለሁ አለ። ከዛ የተነሳ ሄደና አባቱን ጠየቀው። አባቴ ሆይ፣ እኔ የሚደርሰኝን ድርሻዬን ስጠኝና ከዛ በኋላ የፈለግኩትን ላድርግበት አለ። ወዳጆቼ፣ ሁሉን እንደሚያገኝ አሰበ። ያ ሰው በአባቱ ሀብት ላይ እንጂ የአባቱ ፍቅርና የአባቱ ህልውና አልሳበውም ነበር። ዋና የሆነበት ነገር ወዳጆቼ የአባቱ ሀብት ነበር። በአባቱ እጅ ያለው ነገር ነበረ እንጂ አባቱ አይደለም። ከዚህ የተነሳ አባቱን ትቶ ለመሄድ፣ ያገኘውን ነገር በእጁ አስገብቶ አባቱን ትቶ ለመሄድ ምንም ያልራራ ልጅ እንደሆነ እናውቃለን። እግዚአብሔር ቃል ቁጥር 13 ላይ ከጥቂት ጊዜም በኋላ ይላል፣ ሀብቱን ሁሉ፣ ያለውን ነገር፣ የተካፈለውን ነገር ሁሉ ይዞ ወደ ሩቅ ሀገር ሄደ። ራቀ ከአባቱ ህልውና፣ ራቀ ካለበት ቤት፣ ራቀ ከከለላ፣ ራቀ ከአባቱ ስም። ወዳጆቼ፣ የአባቱ ቤት ከለላው ነበር። የአባቱ ስም መጓደጃው ነበር። የአባቱ ህልውና ወዳጆቼ መኖሪያው ነበረ። ስሙ ከብዙ የሚያስመልጠው ነበረ። ግን አሁን ብቻውን ያለውን ይዞ ጠፋ፣ ባከነ፣ ተቅበዘበዘ፣ በእጁ ላይ ያለውን ሁሉ አባክኖ ጨረሰው ይላል የእግዚአብሔር ቃል። Wow! እና በጣም የሚገርመው ነገር የሰው ነገር ማለቅ አይቀርምና ከእጁ ያለው ሁሉ አለቀ። ሁሉን አባክኖ ጨረሰው። ከአባቱ ህልውና ርቆ ሄዶ ከእጁ የተቀበለው ነገር ያኖረኛል ብሎ አስቦ ነበር። ነገር ግን ከአባቱ የተቀበለው ነገር ሊያኖረው አልቻለም። ነገር ማለቁ አይቀርምና አለቀ። ስለዚህ በዚያ ምድር ረሃብ መጣ ይላል የእግዚአብሔር ቃል። ከፍተኛ የሆነ ረሃብ መጣ። በጣም የሚገርመው ነገር በዛ ሀገር ካሉት ወደ አንዱ ተጠጋ። ወደ አንዱ ሲጠጋ ያ ሰው እሪያ እንዲያሰማራ ላከው። የግድ ነው፣ ላከው። በጣም ልብ የሚነካ ነገር፣ እሪያዎች የሚበሉትን አሳር ይበላ ዘንድ ይመኝ ነበረ፣ ነገር ግን ማንም አይሰጠውም ነበር ይላል። የሚመኘውን ነገር ሊያገኝ አልቻለም። በጣም የረከሰውን ነገር ወዳጆቼ፣ እሪያ የሚበላውን ምግብ ይመኝ ነበር፣ ነገር ግን ሊሰጠው የሚችል አልነበረም። አግኝቶ ቢበላ ደስ ይለው ነበር፣ ነገር ግን የሚሰጠው አልነበረም። በአባቱ ቤት ሞልቶ ያለ፣ ተትረፍርፎ ያለ፣ መርጦ ሊበላ የነበረውን ያንን ቀዬ ትቶ ወጣ። ከአባቱ ቤት ሄደ፣ ኮበለለ። ወዳጆቼ፣ ኮበለለ። በጣም የሚገርመው ነገር ማሰብ ጀመረ። በጣም ደስ የሚለኝ የእግዚአብሔር ቃል እንደዚህ ይላል፣ በመጨረሻም ወደ ልቡ ተመለሰ ይላል። ኦ ሃሌሉያ! ወደ ልቡ ተመለሰ። አያችሁ፣ ከራቀበት፣ ከሄደበት፣ ከጠፋበት ወዳጆቼ፣ ከአባቱ ሕልውና ከራቀበት፣ ልቡ ሸፍቶ ከሄደበት ልቡ ተመለሰ። እግዚአብሔር ልባችንን ይመልሰው። ልቡ ተመለሰ። Wow! ልቡ ተመለሰና እንደዚህ አለ፣ እንጀራ የተረፋቸው የአባቴ ሙያተኞች ስንት ናቸው? ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ አለ። በረሃብ እሞታለሁ እንኳን አይደለም ያለው፣ በረሃብ እጠፋለሁ። በአባቴ ቤት የነበረ እንጀራ የተረፋቸው እጅግ በጣም ብዙ ሙያተኞች አሉ፣ ሰራተኞች አሉ። እኔ ግን በዚህ በረሃብ እጠፋለሁ። አባቴ ሙሉ ነገር እያለው እኔ እዚህ በረሃብ እጠፋለሁ አለ።
እንዲህ አለ፣ ተነስቼ ወደ አባቴ እሄዳለሁ፣ እፈልገዋለሁ። Wow! ጥሎ ከጠፋበት ልቡ ተመለሰና አባቴን እፈልገዋለሁ፣ እፈልገዋለሁ። አየህ፣ እግዚአብሔርን መፈለግ፣ እፈልገዋለሁ፣ እፈልገዋለሁ። ወዳጆቼ፣ ጠፍታችሁ የሄዳችሁ ካላችሁ፣ ከእግዚአብሔር ርቃችሁ የሄዳችሁ ካላችሁ፣ ከእግዚአብሔር ያለውን ተቀብላችሁ ሄዳችሁ፣ ነገር ግን ያ ነገር ከእጃችሁ ላይ ያለቀባችሁ፣ እግዚአብሔር ሰጥቷችሁ፣ እግዚአብሔር በሰጣችሁ ለእግዚአብሔር ጀርባ ሰጣችሁ፣ እንደፈለጋችሁ እየሆናችሁ ኖራችሁ፣ አሁን ግን ያ በእጃችሁ ያለው ነገር ሁሉ ተመቶ በከፍተኛ ጉስቁልና ውስጥ ያላችሁ ለእናንተ መልእክት አለኝ ዛሬ። ያ የጠፋው ልጅ ወደ ልቡ ተመለሰ ይላል የእግዚአብሔር ቃል። ወደ ልቡ ተመለሰ። እግዚአብሔር ወደ ልባችሁ ይመልሳችሁ። እግዚአብሔር ወደ ልባችሁ ይመልሳችሁ። ልባችሁ ይመለስ። ይህ ልጅ ልቡ ተመለሰ ይልና እንደዚህ አለ፣ በአባቴ ቤት እኮ ብዙ ነገር አለ። እንጀራ የተረፋቸው የአባቴ ሙያተኞች እጅግ በጣም ብዙ ናቸው። እኔ ግን ጀርባ ሰጥቼ ወጥቼ አሁን እዚህ በረሃብ እጠፋለሁ አለና እንደዚህ አለ፣ አባቴን እፈልገዋለሁ አለ። ሃሌሉያ! አባቴን እፈልገዋለሁ፣ ወደ አባቴ እመለሳለሁ፣ ጀርባዬን ከሰጠሁት ፍለጋውን እቀጥላለሁ አለ። Wow! ወደ ልባችን መመለስ ይሆንልን። ከጠፋንበት ወደ ኦሪጂናችን መመለስ ይሆንልን ወዳጆቼ። እና በጣም የሚገርም ነገር ነው። እንደዚህ አለ፣ ልጅ ለመባል ምንም ጥያቄ አልጠይቅህም። ምክንያቱም አንተ አባት ሆነህ ሳለ አባትነትን ክጄ የሄድኩት እኔ ነኝ። እንደገና ልጅ አድርገኝ አልልህም፣ ይከብደኛል፣ ርቄያለሁ፣ ሄጃለሁ። እንደ ልጅ እንድታደርገኝ ልጅ አልጠይቅም። ምክንያቱም ጨርሼ ነው የሄድኩት። ምክንያቱም ተካፍዬ ነው የሄድኩት። ምክንያቱም የኔ ነው ያልኩትን ሁሉ አባትነትን ክጄ የሄድኩት እኔ ነኝ። ያለኝን ተካፍዬ የሄድኩት እኔ ነኝ። መልሰህ ልጅ አድርገኝ አልልህም፣ አልልህም። ከህልውና የራኩት እኔ ነኝ። ከሙቀት ውስጥ የወጣሁት እኔ ነኝ። ከመጓደጃ ስምህ ርቄ የሄድኩት እኔ ነኝ። ከከለላ ውስጥ የወጣሁት እኔ ነኝ። ስለዚህ መልሼ ልጅ አድርገኝ አልልህም፣ አፍራለሁ። ግን እንደ ሙያተኛህ እንደ አንዱ አድርገኝ ብዬ እለምንሃለሁ አለ። Wow! በጣም ነው የሚገርመው። ወደ ልቡም ተመለሰ የሚለው ነገር አሁንም ደጋግሜ እናገራለሁ። ይፈልገውም ዘንድ ፈለገ። አባቱን ይፈልግ ዘንድ ትቶ የወጣውን ቄ፣ ትቶ የወጣውን ክብር፣ ትቶ የወጣውን የአባቱን ህልውና፣ ትቶ የወጣውን ከለላ፣ ትቶ የወጣውን ስሙን፣ ትቶ የወጣውን ነገሩን መልሶ ለማግኘት ተነሳ። እግዚአብሔርን መፈለግ ማለት ትተን ከሄድነው ስፍራ እግዚአብሔር ወዳስቀመጠን ስፍራ መመለስ ማለት ነው። ጀርባ ሰጥተን ከሄድነው ቦታ እንደገና እግዚአብሔር ወዳስቀመጠን ስፍራ መመለስ ማለት ነው። እግዚአብሔርን መፈለግ ማለት ወደ ነበርንበት ቦታ መመለስ ማለት ነው። ጥላችሁ ሄዳችሁ፣ ርቃችሁ ሄዳችሁ፣ ጀርባ ሰጥታችሁ ሄዳችሁ፣ እግዚአብሔር በሰጣችሁ እግዚአብሔርን ያሳዘናችሁ፣ እግዚአብሔር በሰጣችሁ ሞትን የፈለጋችሁ ወዳጆቼ፣ ሔዋን እግዚአብሔር ብዙ ነገር ሰጥቷት ለሕይወትና በሕይወት የሚያኖራት፣ በክብርና በእግዚአብሔር ሕልውና ውስጥ የሚያኖራትን ብዙ ነገር ሰጥቷት የሚያጠፋትን ፈለገች። የሰው ልጅ እንደዚህ ነው። ብዙ ክብር፣ ብዙ በረከት፣ ብዙ እግዚአብሔር የሰጠው ነገር እያለ የሚጠፋበትን ነገር ይፈልጋል። እግዚአብሔር ያልሰጠውን ነገር ይፈልጋል። ወዳጆቼ፣ የሚያጠፋችሁን አትፈልጉ። ሔዋን የሚያጠፋትን ፈለገች። ያገኘችው ነገር አጠፋት። ከእግዚአብሔር ሕልውና አራቃት። ከእግዚአብሔር ሕልውና ውጪ እንድትሆን አደረጋት። ከኤደን ገነት አስወጣት። በጣም ነው የሚገርመው። ለመፈለግ ወደ ልባችን መመለስ የመጀመሪያው እርምጃ ነው። ስለዚህ ያ ልጅ ተመለሰ። በጣም የሚገርመው ነገር አባቱ የተቀበለበት መንገድ በጣም ልብ የሚነካ ነው። ቁጥር 20 ላይ ስንሄድ አባትየውም ተነስቶ ወደ እርሱ ሮጠ፣ መጣ። ሃሌሉያ!
ከሩቅም ሳለ አየው የሚለው ቃል እጅግ በጣም ደስ ይለኛል ወዳጆቼ። ከሩቅም ሳለ አየው። ለካ የአባቱ ዓይን ደጅ ደጅ ነበረ። አንድ ቀን ልጄ ተመልሶ ይመጣል እያለ ጠዋት ጠዋት እየተነሳ መንገዱ የጠፋበት መንገድ ላይ አይኑ አለ፣ ልቡ ይጠብቀው ነበር። ለካ በነጋ ጠባ ሁል ጊዜ አይኑ በጠፋበት መንገድ ላይ ነበረ። ይመጣል፣ አየዋለው። አንድ ቀን ወደ ልቡ ይመለሳል። አንድ ቀን ፍለጋዬ ይመጣል። አንድ ቀን ጥሎ የሄደውን ቄ ናፍቆት ይመለሳል ብሎ አባትየው ሁሌም በነጋ ጠባ አይኑ ልጁን ይፈልግ ነበር። በዕለቱ እየጠበቀ እያለ ከዕለታት አንድ ቀን ግን አዲስ ነገር አየ። ኢየሱስ ክርስቶስ ጌታ ነው። እሱም ምንድነው? የልጁን መመለስና አባቱን መፈለግ አየ። Wow! እጠብቀው ነበረ፣ ልጄ መጣ አለ። ከተቀመጠበት ተነስቶ ወደ ልጁ ሮጠ። እግዚአብሔር እየጠበቀን ነው ወዳጆቼ፣ እግዚአብሔር እየጠበቀን ነው። ሁል ጊዜ አይኑ ወደኛ ነው። ጀርባ ሰጥተን ወደ ጠፋን፣ ፍላጎታችንና ምኞታችንን ተከትለን ወደ ጠፋን፣ ካስቀመጠን origin፣ ካስቀመጠን ክብር፣ ካስቀመጠን ዓላማና ቦታ ለቀን የሄድን ሰዎች የእግዚአብሔር አይን እየጠበቃችሁ ነው፣ እየጠበቀን ነው። እና በጣም ነው የሚገርመው። ሲመጣ መጣ፣ አንገቱ ላይ ተጠመጠመ። ልጄ ስጠብቅ ነበር እኮ፣ አንድ ቀን ተመልሰህ ትፈልገኛለህ ብዬ፣ አንድ ቀን ጉያዬ ይናፍቅሃል ብዬ፣ አንድ ቀን ህልውናዬ ትዝ ይልሃል ብዬ፣ አንድ ቀን ቄው ያደግክበት ቄ የክብር ስፍራ ትዝ ይልሃል ብዬ፣ አንድ ቀን ወደ ልብ ተመልሰህ ትመጣለህ ብዬ ስጠብቅ ነበር። አቀፈው፣ አንገቱ ላይ ተጠመጠመ፣ ሳመው። የሚገርም ነገር ነው። እግዚአብሔርን መፈለግ ማለት ከጠፋንበት ተመልሰን መመለስ ማለት ነው። ወደ ነበረን origin መመለስ ማለት ነው። እግዚአብሔርን መፈለግ ማለት እግዚአብሔር ጠፍቶ እግዚአብሔርን ፍለጋ መሄድ ማለት አይደለም። እግዚአብሔር ወዳስቀመጠን ስፍራ መመለስ ማለት ነው። እንደዚህኛው ልጅ ማለት ነው ወዳጆቼ። አሁን ከበፊቱ የተሻለ አለው። ልጁ አባቴ ሆይ እንደ ድሮ ልጅ እንድታደርገኝ፣ የነበረኝን ክብር እንድትመልስልኝ፣ ወይም ደግሞ በአንተ ልጠራ ዘንድ አይደለም የመጣሁት። ወድቄያለሁ፣ ትቼ ሄጃለሁ። አባትነትን የካድኩ እኔ ነኝ። ያለኝን ይዤ የሄድኩት እኔ ነኝ። ነገር ግን እኖር ዘንድ እንደ ቤት ሰራተኞች እንድታስበኝ እንጂ እንደ አባት እንድታስበኝ አይደለም የመጣሁት። አባትየው ግን እንደዚህ አለ፣ የተሻለ አለ አለው። ሃሌሉያ! የተሻለ አለው አለ። በጣም የሚገርመው ነገር ነው። ፈጥናችሁ አሁን የተሻለ ልብስ አለው። ማራሲ ካጂና ማሶፓያ የተሻለ ወዳጆቼ፣ ስንመለስ የተሻለ ነገር አለ። እግዚአብሔርን ለመፈለግ ወደ እግዚአብሔር ስንመለስ የተሻለ ነገር አለ። የተሻለ ነገር እንደዚህ አለ፣ የተሻለ ልብስ አለ። Wow! የተሻለ ቀለበት፣ wow! የተሻለ ጫማ፣ የተሻለ ፊሪዳ ዋራሲካኖ ማሼላሴ የተሻለ ወደ አባቱ ነው የተመለሰው። ወዳጆቼ ፍለጋው ነው የመጣው። የአባቱ ፍቅር ትዝ ብሎታል። ኪሳራው የነበረው ዋጋ የከፈለበት ነገር ሁሉ ትቶ ወደ አባቱ ሲመለስ እጁን ዘርግቶ ተቀበለው። የተሻለ ልብስ፣ የተሻለ ቀለበት፣ የተሻለ ጫማ፣ ወዳጆቼ የተሻለ ፍሪዳ ታረደለት። እግዚአብሔር ቃል እንደዚህ ይላል፣ በቤቱ ያሉ ሁሉ ደስ ይላቸውም ጀመር ይላል። በደስታ ተቀበሉት፣ በደስታ ተቀበሉት። ሰማይ በደስታ ይቀበላችሁ። ጀርባችሁን ሰጥታችሁ የሄዳችሁ ወዳጆቼ፣ ምኞታችሁን ተከትላችሁ የሄዳችሁ፣ ፈቃዳችሁን ተከትላችሁ የሄዳችሁ፣ የሄዳችሁበት ነገር ከእጃችሁ ላይ አልቆ በመከራ ውስጥ ያላችሁ፣ ህልውናው የራቃችሁ፣ ከለላው የራቃችሁ፣ መለኮታዊ ከለላው ርቋችሁ ከፍተኛ የሆነ ችግር ውስጥ ያላችሁ የምስራች ልንገራችሁ ዛሬ በትምህርቴ፣ እግዚአብሔርን ወደ መፈለግ ተመለሱ። ልባችሁ እሱን ወደ መፈለግ ይመለስ። ይህ ሰው ልቡ ተመለሰ ይላል የእግዚአብሔር ቃል። Wow! ስለዚህ እግዚአብሔርን የመፈለግ ትርጉም ወይም ደግሞ እግዚአብሔርን መፈለግ ማለት ምን ማለት ነው ለሚለው ጥያቄ መልሳችን ይሄ ነው ማለት ነው። ምንድነው መልሳችን? እግዚአብሔር የትም ሄዶ አያውቅም። እግዚአብሔር በዙፋኑ ላይ ነው። በአንድ ጊዜ በሁሉ ስፍራ የሚገኝ omnipresent ነው። እና እግዚአብሔርን መፈለግ ማለት ምን ማለት ነው? እግዚአብሔርን መፈለግ ማለት ሐሳባችንን፣ ፈቃዳችንን፣ ምኞታችንን ተከትለን ከጠፋንበት እግዚአብሔር ወዳስቀመጠን ስፍራ መመለስ ማለት እግዚአብሔርን መፈለግ ማለት ነው። እግዚአብሔርን መፈለግ ማለት ነው። Come on፣ እግዚአብሔርን ወደ መፈለግ ተመለሱ። ጀርባ ሰጥታችሁ የሄዳችሁ እግዚአብሔርን ወደ መፈለግ ተመለሱ። እንመለስ፣ እንፈልገው። ወደ ኦሪጂናችን፣ ወደ አስቀመጠን ስፍራ፣ እግዚአብሔር ትኖራላችሁ ብሎ ለክብር ለዓላማ ወደ አስቀመጠን ስፍራ ወደ ህልውናው እንመለስ፣ ወደ ክብሩ እንመለስ፣ ወደ ሙቀቱ እንመለስ፣ wow፣ ወደ ሰላሙ እንመለስ፣ ወደ ደስታው እንመለስ፣ ወደ እረፍቱ እንመለስ፣ ወደ ጽድቁ እንመለስ፣ ወደ ቅድስናው እንመለስ፣ እንመለስ፣ እንፈልገው እግዚአብሔርን። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። ወዳጆቼ፣ እግዚአብሔርን መፈለግ ማለት ምን ማለት ነው የሚለውን ይሄን ያህል ትርጉሙን ካየን በኋላ አሁን ደግሞ ወደ ሁለተኛው እናልፋለን። ሁለተኛው እግዚአብሔርን የመፈለግ መነሻ ምንድን ነው? እግዚአብሔርን የመፈለግ መነሻ ምንድን ነው? ሁሉም ነገር መነሻ አለው። አንድን ነገር ለመፈለግ መነሻ ሳይኖራችሁ ወደዛ ነገር ፍለጋ አትሄዱ። እንድትፈልጉ ያደረጋችሁ ነገር መነሻ አለው ማለት ነው። መነሻ አለው። ፍላጎትን የሚያመጡ ነገሮች ከፍላጎታችን በፊት፣ ፍለጋውን እንድንከተል የሚያደርጉን ነገሮች ከመፈለጋችን በፊት አሉ፣ መነሻዎች አሉ። ስለዚህ እነዛ መነሻዎችን ደግሞ ዛሬ አብረን የተወሰኑትን አብረን የምናይ ይሆናል ማለት ነው። ወዳጆቼ፣ ለመፈለግ እንድንነሳ የሚያደርገን፣ እንድንመለስ የሚያደርገን ነገር ምንድን ነው? አንደኛ እግዚአብሔርን መጠማት ነው። መጠማት፣ ለመመለስ መጠማት። Wow ወዳጆቼ፣ ሳትጠሙ አትጠጡም፣ ሳትጠጡ አትረኩም። አንድን ነገር ለመፈለግ አንድን ነገር መጠማት ግድ ነው። ከመፈለጋችን በፊት ጥማት የሚባለው ነገር በውስጣችን እስከሌለ ድረስ ለፍለጋ መነሳት አንችልም። ለፍለጋ መነሳት አንችልም። ስለዚህ ለመፈለግ የሚያነሳሱን መነሻዎች አሉ። የመጀመሪያው ጥማት ነው። ዳዊት እንደተናገረው ማለት ነው። መዝሙረኛው ዳዊት እግዚአብሔርን ለመፈለግ ከመነሳቱ በፊት እግዚአብሔርን እንዲፈልግ ያደረጉት መነሻ ነገሮችን ይዘምራቸዋል። በጣም ብዙ ቦታ ላይ ይዘምራቸዋል። ሰሞኑን አብረን የምናይ ይሆናል። እግዚአብሔርን ለመፈለግ እርምጃ ከመጀመሩ በፊት እግዚአብሔርን እንዲፈልግ ያደረጉት ነገሮችን ዳዊት በዝርዝር ይዘምራቸዋል። ወዳጆቼ፣ በጣም ልቤን የሚነካ የእግዚአብሔር ቃል ክፍል መዝሙር 42 ቁጥር 2ን አብረን ብናነብ፣ ነፍሴ ወደ ሕያው አምላክ ተጠማች፣ መቼ እደርሳለሁ? የአምላኬንስ ፊት መቼ አያለሁ እያለች። ሃሌሉያ! ነፍሴ ወደ ሕያው አምላክ ተጠማች፣ መቼ እደርሳለሁ? የአምላኬንስ ፊት አያለሁ እያለች። አቤት፣ ፈልጎ ከማግኘት በፊት ጥማት ዋናው ነገር ነው። ነፍሴ አንተን ተጠማች አለ። ነፍሴ እግዚአብሔርን ተጠማች አለ። እግዚአብሔርን ፈለገች ሳይሆን እግዚአብሔርን ተጠማች። ጥማት ለፍለጋ የመጀመሪያው እርምጃ ነው። የመጀመሪያው እርምጃ ነው። መቼ አየዋለሁ? መቼ የአምላኬን ፊት አየዋለሁ? ተጠማች ነፍሴ።
ወዳጆቼ፣ ጥማት እግዚአብሔርን እንድትፈልጉ መነሻ ዋና ነገር ነው። ጥማት የፍላጎት መጀመሪያ ነው። ፍላጎት ጥማትን አይቀድምም። ጥማት ነው ፍላጎትን የሚቀድመው። ስትጠሙ ነው የምትፈልጉት። ስትጠሙ ነው ውሃን የምትፈልጉት። አንድን ነገር ስትጠሙ ነው ያንን ነገር የምትፈልጉት። ስለዚህ ዳዊት ነፍሴ አምላኬን ተጠማች አለ። ነፍሴ አምላኬን ተጠማች። ወዳጆቼ ጥማት ይግባባችሁ፣ ለባርካችሁ። እግዚአብሔርን የምትፈልጉበት ጥማት፣ የአምላካችሁን ፊት ለማየት የምትፈልጉበት ጥማት ይጨመርባችሁ። ጥማት ዋይ መዝሙር 63 ቁጥር 1 ላይ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። Wow, my goodness! በሐሳብ ወደ እሱ ገሰገሰ። ነፍሱ ስለተጠማች በሐሳብ ነፍሴ ወደ አንተ ገሰገሰች፣ ነፍሴ ወደ አንተ ተጠማች። እንደው ምንድነው የሚለው? አምላኬ አምላኬ ማራቫኒያ ካቶራሲያ የጥማት ጥግ ነው። Stress እያደረገ ነው። አምላኬ አምላኬ ነፍሴ አንተን ተጠማች፣ ወደ አንተ ገሰገሰች። ከጥማት የተነሳ፣ አንተን ከመፈለግ የተነሳ ወደ አንተ በሐሳብ ገሰገሰች። ራላቬና ሴካያ ገሰገሰች። በጣም ነው የሚገርመው። ጥማት ጊዜ የማይሰጥ ነገር ነው ወዳጆቼ። የጥማት መልሱ ውሃ ማግኘት ነው። ለጥማታችሁ መልስ ውሃ ነው። ሌላ ምንም ሊሆን አይችልም ወዳጆቼ። ከጠማችሁ መልሳችሁ ውሃ ነው የሚሆነው። አግኝታችሁ ስትጠጡ የጥማታችሁ መልስ ይሆናል ማለት ነው። ዳዊትም እንደዚህ እኮ ነው እያለ ያለው፣ ነፍሴ አንተን ተጠማች፣ መልሱ አንተ ነህ። የነፍሴ ጥማት መልስ አንተ ነህ። የነፍሴ ጥማት መልስ፣ ተጠምቻለሁ፣ ስለዚህ አንተ መልሴ ነህ። አንተ እስክትመጣ ድረስ እርካታ የለም። አንተ እስከምትመጣ ድረስ በጥማት እያለቅኩ ነው። አንተን እስከማገኝ ድረስ ውስጤ በጥማት እያለቀ ነው እያለ ነው ዳዊት። እግዚአብሔርን መጠማት ይሆንልን ወዳጆቼ፣ እግዚአብሔርን መጠማት ይሆንልን። እግዚአብሔርን መጠማት ይሆንልን። ጥማት የያዘው ሰው ውሃን አግኝቶ እንደሚረካ፣ ዳዊት አምላኩ እግዚአብሔርን ቢያገኝ ነፍሱ እንደምትረካ ያውቃል። ስለዚህ አምላኬ ወደ አንተ ገሰግሳለሁ አለ። ነፍሴ አንተን ተጠማች አለ። በጥማት ውስጥ ነው ያለሁት አለ። ወዳጆቼ እግዚአብሔር አምላክ ጥማቱን ይጨምርብን። እሱን የምንፈልግበት ጥማት ይጨምርብን። አይኖቻችን ወደ እሱ የምናነሳበት ጥማት ይጨምርብን። መንፈሳዊ ረሃብ ይጨመርብን። አምላካችንን የምንፈልግበት መንፈሳዊ ረሃብ፣ እሱን የምንፈልግበት፣ ህልውናውን የምንፈልግበት፣ መገኘቱን የምንፈልግበት፣ ሙቀቱን የምንፈልግበት፣ ደስታውን የምንፈልግበት ይጨመርብን። በጣም ነው የሚገርመው። እንደገና እግዚአብሔር ቃል ሲናገር መዝሙር 143 ቁጥር 6 ላይም እንደዚህ ይናገራል። እጆቼን ወደ አንተ ዘረጋለሁ፣ ነፍሴ እንደ ምድረ በዳ አንተን ተጠማች። እንደ ምድረ በዳ፣ ምድረ በዳ የውሃ የሌለበት ምድር ነው። እግዚአብሔር ቃል ሲናገር የጥም ምድር ብሎ ይጠራዋል። የጥም ምድር፣ ውሃን የተጠማ ምድር። ምድረ በዳ ምንድን ነው? ውሃ የሌለበት ቦታ ነው። ምድረ በዳ ምንድን ነው? ምናልባት የተሰነጣጠቀ፣ ምናልባት የውሃ መገኘት የውሃ ሽታ የጠፋበት። Wow! ምንጭ የሌለበት ምድረ በዳ፣ ወንዝ የሌለበት ምድረ በዳ፣ የውሃ ሽታ የሌለበት። እንዴት ነው የሚጠማው? ተሰነጣጥቆ ነው የሚጠማው። ያ ምድረ በዳ ውሃን ይፈልጋል። ውሃ እስኪመጣ ድረስ እርካታ የለውም። ነፍሴ እንደ ምድረ በዳ። Oh my goodness! ይሄ ከሐሳብ በላይ ነው አይደል? በጣም ከፍተኛ ነው ወዳጆች።
ምድረ በዳ ውሃን እንደሚጠማ ነፍሴ እንደዚሁ ተጠማች። አያችሁ፣ እግዚአብሔርን ለመፈለግ የሚያነሳሳችሁ የመጀመሪያው መነሻ ጉዳይ ጥማት የሚባል ነገር ነው። መንፈሳዊ ጥማት፣ እግዚአብሔርን መጠማት፣ እሱን ለማግኘት መጠማት ዋናው ነው። ሰው ሳይጠማ ውሃ እንደማይፈልግ ሁሉ መንፈሳዊ ጥማትና ፍላጎት ውስጡ ካልተጨመረ ሰው እግዚአብሔርን ሊፈልግ አይነሳም። ሰው እግዚአብሔርን ሊፈልግ አይነሳም። ህልውናን ተጠማው፣ ማንነትን ተጠማው፣ አንተነትን ተጠማው። ዘማሪው ያነጻጸረበት በጣም ከፍተኛ ስሜት ሰጪ ነገር ነው። የራሱን ህይወት ከምድረ በዳ ጋር ነው፣ ውሃውን ደግሞ ከእግዚአብሔር ጋር ነው ያነጻጸረው። ወዳጆቼ፣ ምድረ በዳ ውሃን እንደሚጠማ እንዲሁ እሱ ነፍሱ እግዚአብሔርን እንደተጠማች ዳዊት ይናገራል። ውሃ የሌለበት ምድረ በዳ ምን ያህል ውሃን እንደሚጠማ ወዳጆቼ ልናስብ ወይም ደግሞ ልንገምት እንችላለን። ዳዊት ምድረ በዳ ውሃን እንደሚጠማ እንዲሁ ነፍሴ አንተን ተጠምታለች። ስለዚህ ይሄ ፍለጋው እንዲሄድ የሚያደርግ ነገር ነው። ፍለጋው እንዲሄድ የሚያደርግ ነገር ነው። ለመርካት የተጠማውን ነገር መፈለግ ለመፈለግ ያነሳሳዋል ጥማት ማለት ነው። ወዳጆቼ፣ ምድረ በዳ ላይ ምንም ነገር የለም። ምድረ በዳ እጽዋት የሚባል ነገር የለም። ምድረ በዳ ላይ ሰው መኖር አይችልም። ምድረ በዳ ላይ ውሃ የለም። ምድረ በዳ ላይ መብል የለም። ምድረ በዳ ላይ ጥላ የሚሆናችሁ ነገር የለም። ምድረ በዳ ምድረ በዳ ነው። ምድረ በዳ ምድረ በዳ ነው። በምድረ በዳ የሚፈለጉ ብዙ ነገሮች አሉ ወዳጆቼ፣ ብዙ ነገሮች አሉ። ብዙ ነገር በምድረ በዳ ብርቅ ነው። ታውቃላችሁ፣ መዝሙር 63 ቁጥር 6 ላይ እንጨትና ውሃ በሌለበት ምድረ በዳ ነፍሴ አንተን ተጠማች። የሚገርም ነው። እንጨትና ውሃ በሌለበት ምድረ በዳ፣ ምድረ በዳ ውሃ ብርቅ ነው። ምግብ ብርቅ ነው፣ ብርቅ ነው። ምድረ በዳ ጥላ የምታደርጉት እጽዋት ብርቅ ነው። ምድረ በዳ ሰው ብርቅ ነው። ወዳጆቼ፣ ምድረ በዳ ላይ ብርቅ ያልሆነ ነገር የለም። ሁሉ ነገር ብርቅ ነው። ስለዚህ ዳዊት እየተናገረ ያለው ነገር ምንድነው? በምድረ በዳ ውሃ ብርቅ እንደሆነ፣ በምድረ በዳ ምግብ ብርቅ እንደሆነ፣ በምድረ በዳ ጥላ ብርቅ እንደሆነ፣ በምድረ በዳ ሰው ብርቅ እንደሆነ ሁሉ አለ አንተ ለኔ ብርቄ ነህ። ማራፌና ሶክራዲያ። ስለዚህ አንተን ነው የምፈልገው። ነፍሴ ከሚፈለጉ በምድረ በዳ ከሚፈለግ ምግብ፣ ነፍሴ በምድረ በዳ ከሚፈለገው ውሃ፣ ነፍሴ በምድረ በዳ ከሚፈለገው ጥላ፣ ነፍሴ በምድረ በዳ ከሚፈለገው ሰው ህልውና አንተን ከሚፈለጉ ነገሮች ሁሉ በላይ ብርቄን አንተ። ነፍሴ አንተን ተጠማች። በምድረ በዳ ነፍሴ አንተን ተጠማች። እንጨትና ውሃ በሌለበት ምድረ በዳ ብዙ የሚጠሙ ነገሮች፣ ብዙ የሚያስፈልጉ ነገሮች አሉ እያቸዋለሁ። ምግብ ብርቅ ነው፣ ውሃ ብርቅ ነው፣ ጥላ ብርቅ ነው፣ ሰው ብርቅ ነው። ወዳጆቼ፣ እነዚያ ብርቅ ከሆኑት ሁሉ በላይ ነፍሴ አንተን ተጠማች። የኔ ብርቅ አንተ ነህ። የምረካው አንተን ሳገኝ ነው። ህይወት የማገኘው አንተን ሳገኝ ነው። ጥላ የማገኘው አንተን ሳገኝ ነው። ጥጋብ የሚሆነኝ አንተን ሳገኝ ነው። እርካታ የማገኘው አንተን ሳገኝ ነው። ህልውና ውስጥ ስገባ ነው። ስለዚህ እግዚአብሔርን የመፈለግ መነሻ የመጀመሪያው መጠማት ነው። እግዚአብሔር አምላክ ይህንን መንፈሳዊ ጥማት በእኔና በእናንተ ውስጥ ይጨምር። ወዳጆቼ፣ እግዚአብሔር አምላክ የሰማነውን ቃል ይባርክልን። እግዚአብሔርን አጥብቀን እንፈልግ።
እግዚአብሔርን መፈለግ ማለት ምን ማለት ነው? እግዚአብሔርን መፈለግ ማለት እግዚአብሔር ስፍራ ለቆ አይደለም። እግዚአብሔር በሁሉ ስፍራ ይገኛል። ሰማይ ዙፋኑ፣ ምድር የእግሩ መረገጫ ናት። ለእኛ እንዲገባ ተብሎ ተጽፏል። እውነት ነው። ነገር ግን እሱ ሰማይ መቀመጫው፣ ምድር መርገጫው አይደለም። ለእኛ እንዲገባ ለአእምሯችን እንጂ እሱ ከምድርና እሱ ከሰማይ ውጪ የሚኖር ነው። ከ universe ውጪ የሚኖር ነው። ነገር ግን ለእኛ እንዲገባ ተብሎ ተጽፏል። እሱ በሁሉ ቦታ ይገኛል። ስለዚህ እግዚአብሔርን የሆነ somewhere ላይ ሄደን አንፈልገውም። እና ምንድን ማለት ነው? እኛንን የጠፋ ነው። ሐሳባችንን ተከትለን፣ ፍላጎታችንን ተከትለን፣ ምኞታችንን ተከትለን፣ ፈቃዳችንን ተከትለን እግዚአብሔር ካስቀመጠን ስፍራ የሸሸነው እኛንን። በሐሳባችን፣ በስሜታችን፣ በፈቃዳችን ከእግዚአብሔር የሸሸነው እኛ ነን። ስለዚህ እግዚአብሔርን መፈለግ ማለት እግዚአብሔር ወዳስቀመጠን origin መመለስ ማለት ነው። ስለዚህ እግዚአብሔርን መፈለግ መነሻው ምንድን ነው? የመጀመሪያው እግዚአብሔርን ለመፈለግ መነሻ የሚሆነን ነገር ጥማት ነው። ወዳጆቼ፣ እግዚአብሔር አምላክ መንፈሳዊ ጥማት ይጨምርብን። አጭር ጸሎት ጸልየን እንጨርስ። በሰማይና በምድር ታላቅ የሆንክ ገናና አምላካችን እግዚአብሔር፣ በጌታችን በኢየሱስ ክርስቶስ በከበረ ስም እናመሰግናለን። ዛሬ አንተን እንፈልግ ዘንድ፣ ልባችን ይነሳሳ ዘንድ፣ እንጠማ ዘንድ፣ ወዳስቀመጥከን ስፍራ እንመለስ ዘንድ፣ ለተፈጠርንለት ዓላማ እንኖር ዘንድ ተመልሰን አንተን እንድንፈልግ በቃል ስለተናገርከን በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። መልካሚቱ እጅህ ከእኛ ጋር ትሆን። በዓለም ዙሪያ ሆነን ይህንን ያንተን ቃል የምንማር ሁሉ ቃልህ በልባችን ውስጥ ገብቶ እግዚአብሔር አምላክ ሆይ ማንነታችንን እንዲቀይረው አሳልፈን ላንተ ሰጥተናል። ስለሰማህን እናመሰግናለን። ቀሪ ጊዜና ሰዓታችንን ሁሉ ተረከብ። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ሳምንት እንገናኛለን። እስከዚያው ድረስ ሻሎም ኤል። እግዚአብሔር ከእናንተ ጋር ይሆን።